ጤና ይስጥልን። የህወሓት ታጣቂዎች ከቆቦ ትላንት ከ7 ሰዓት ጀምሮ በሰልፍ እየወጡ መሆኑን፣ በወለጋ ዞን በተለያዩ ወረዳዎች በተፈጸሙ ተከታታይ ጥቃቶች በመቶዎች የሚቆጠሩ ሰዎች መገደላቸውን፣ የጋምቤላ ክልል ኢሰመኮ ከአንድ ሳምንት በፊት ያወጣውን ሪፖርት ውድቅ ማድረጉን፣ እነዚህ ለዛሬ የምንመለከታቸው ርዕሰ ጉዳዮች ናቸው። የህወሓት ታጣቂዎች ከቆቦ ትላንት ከ7 ሰዓት ጀምሮ በሰልፍ እየወጡ እንደሆነ ለማወቅ ተችሏል። በህወሓት ላይ በሮቢትና አራዱም ላይ አስደንጋጭ የአየር ጥቃትም ተፈጽሟል። በጥቃቱ የወያኔ አመራሮች ጭምር ሳይሞቱ አይቀርም። በህወሓት ሰራዊትም መሸሽ የጀመረው ከአየር ጥቃቱ በኋላ መሆኑም ታውቋል። ይህንኑ ተከትሎ ህወሓት ከሰሜን ወሎ ለቀን እየወጣን ነው ሲልም መግለጫ አውጥቷል። አሁን ካለው ነባራዊ ሁኔታ አንጻር የትብብር ወረራ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል ያስፈልጋል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች ተነስተናልን ብለዋል። ሰራዊታችን ይህንን ውሳኔ ላለፉት 3 ቀናት ሲነጋገርበትም ቆይቷል። ይህም ከጦርነት ውጭ የተደረገው በራሳችን ተነሳሽነትና ውሳኔ ብቻ ነውም ብለዋል። አሸባሪው ይህን ይበል እንጂ ፈልጎ ሳይሆን በጀግኖቻችን አስደናቂና ብርቱ የጀግንነት ተጋድሎ ክፉኛ ተደቁሶ በሕይወት የተረፈው የአሸባሪው ትህነግ ወያኔ መንጋ ከራያ ግንባር እየተጣደፈና እግሩ ወደ መራው አቅጣጫ በመፈርጠጥ ላይ እንደሚገኝም ታውቋል። ትናንት አንድ አካባቢ ብቻ ጀግኖችና ሀገር ወዳዶቹ ፋኖዎች 38 ክላሽ ተረክበውት በህዝብ ማዕበል የመጣውን የትግራይ ነጻ አውጪ ግትልትል ዋጋውን መስጠታቸው ከስፍራው የደረሰን መረጃ ያሳያል። በዚህም በበለጎ በክብር የወደቁት ጀግኖች ዋጋ እጥፍ ድርብ ድርብርብ ሆኖም ተመልሷል ተብሏል። በተያያዘም ወያኔ የጀግናው የሀገር መከላከያ ሰራዊትንና የጥምር ጦሩን ብርቱ ክንድን መቋቋም እንዳቃተውና ክፉኛ የሽንፈት ካባ መከናነቡን የሚያረጋግጥ መግለጫን በአፈቀላጤው ጌታቸው ረዳ ሳይቀር አረጋግጧል። የአማራ ክልል መሬትን ለቀን እየወጣን ነው ሲል ዛሬ ምሽት በማህበራዊ ትስስር ገጹ ላይም ለቋል። ይህም ለወያኔ ቀለብ የሚሰፍርለት የጡት አባቱ አሜሪካንን ክፉኛ ሀዘንና ትካዜ ውስጥ መጣሉን ከውስጥ አዋቂ ምንጮቻችን ለመረዳት ችለናል። በወለጋ ዞን በተለያዩ ወረዳዎች በተፈጸሙ ተከታታይ ጥቃቶች በመቶዎች የሚቆጠሩ ሰዎች ተገደሉ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በተለያዩ ወረዳዎች በተፈጸሙ ተከታታይ ጥቃቶች በመቶዎች የሚቆጠሩ ሰዎች መገደላቸውን ጥቃቱን ሸሽተው ወደ ሌሎች አካባቢዎች ተፈናቅለው የሄዱ የዓይን እማኞች አረጋግጠዋል። ጥቃቱን ሸሽተው ወደ አማራ ክልል የሄዱና እዚያው ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ሰዎች እንደተናገሩት ጥቃቱ ከተጀመረ ሳምንታት ተቆጥረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 16 2015 ዓ.ም ባወጣው መግለጫ ላይ በሆሮ ጉድሩ ወለጋ ዞን በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በተፈጸሙ ጥቃቶች ከ100 በላይ ሰላማዊ ሰዎች ተገድለዋል ብሏል። ኮሚሽኑ ለተፈጸሙ ጥቃቶች ተጠያቂ ናቸው በማለት የኦሮሞ ነጻነት ሰራዊትን፣ ኦነግ ሸኔ፣ የአማራ ኢ መደበኛ ታጣቂ ኃይሎችንና ግለሰቦችን ጠቅሷል። ጨምሮም የታጣቂ ቡድኖች በሲቪሎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ አሳስቦ የነበረ ቢሆንም ጥቃቶቹ ተስፋፍተው መቀጠላቸው እንዳሳሰበው መግለጹም ይታወሳል። የጋምቤላ ክልል ኢሰመኮ ከአንድ ሳምንት በፊት ያወጣውን ሪፖርት ውድቅ ማድረጉን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጋምቤላ ክልል ሰኔ ወር ላይ 2014 ዓ.ም በጋምቤላ ከተማ በኦነግ ሸኔና ጋምቤላ ነጻ አውጪ ታጣቂዎች በተከፈቱት ጥቃቶች ንጹሐን ዜጎች መገደላቸውን አደረግኩት ባለው የምርመራ ሪፖርት ይፋ አድርጓል። ኮሚሽኑ በሪፖርቱ በጋምቤላ ክልል የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎችን በተናጠልና በጅምላ ከፍርድ ውጭ መገደላቸውን ገልጿል። ክልሉ አክሎም የኢሰመኮ ሪፖርት በመረጃ ላይ ያልተመሰረተ፣ ሚዛናዊ ያልሆነ መረጃ ከኦነግ ሸኔና ከህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደ እንደሆነም አስታውቋል።
ለ5 ወራት ጋብ ብሎ የነበረው የእርስ በርስ ጦርነት እንደገና ማገርሸቱን ተከትሎ በትግራይ ክልል ያለው የሰብአዊ ሁኔታ በአስከፊ ደረጃ መባባሱን የአውሮፓ ህብረት አስታወቀ። የአውሮፓ ህብረት የ crisis management ኮሚሽነር ጃኔል ሌናርሲክ ጦርነቱ ከማገርሸቱ በፊት የሰብአዊ ሁኔታው አሳሳቢ ደረጃ ላይ እንደነበር ገልጸው አሁን የበለጠ መስፋፋቱን ገልጸዋል። ጦርነቱ ማገርሸቱን ተከትሎ በሰሜን ኢትዮጵያ ያለው የሰብአዊ ሁኔታ በከፋ ደረጃ መባባሱን የአውሮፓ ህብረትን ያሳስበዋል ብለዋል ኮሚሽነሩ። እንደ አዲስ ባገረሸው ጦርነት ምክንያት በአስር ሺዎች የሚቆጠሩ ሰዎች እንደ አዲስ የተፈናቀሉ ሲሆን በነዋሪዎች ንብረትና መሰረተ ልማት ላይ መጠነ ሰፊ ውድመት እንደደረሰም ነው ተብሏል። ህብረቱ በክልሉ የሰብአዊ ሁኔታው ቀድሞውንም አስከፊ ሁኔታ ላይ የነበረውን ወደ በለጠ ቀውስ ይከተዋልም ብሏል። የጦርነቱ ማገርሸት በሰሜን ኢትዮጵያ ላለው የሰብአዊ እርዳታ አቅርቦት በእጅጉ እንቅፋት ሆኗልም ብሏል ህብረቱ። መሰረታዊ ሸቀጦች፣ የነዳጅና የገንዘብ አቅርቦት በትግራይ ሙሉ በሙሉ ተቋርጦ የቀጠለ ሲሆን ጦርነቱ በተዛመተባቸው የአማራና አፋር አካባቢዎች እንዲሁ ይህ ችግር እየታየ ነውም ብለዋል። በእነዚህ አካባቢዎች የረድኤት ሰራተኞች ስራቸውን ለማቆም የተገደዱ ሲሆን ሰራተኞቻቸውን ከነዚህ አካባቢም አስወጥተዋቸዋል። ይህ ሁኔታ በትግራይ፣ በአፋርና አማራ ክልሎች በጦርነቱ የተጎዱ ሰብአዊ እርዳታ ጥገኛ ለሆኑ በሚሊዮኖች የሚቆጠሩ ነዋሪዎች ከባድ ጉዳት መሆኑንም አጽንኦት ሰጥቷል። በጦርነቱ ምክንያት በትግራይ፣ አፋርና አማራ ክልሎች 13 ሚሊዮን የሚጠጋ ህዝብ እርዳታ ፈላጊ እንደሆነ የዓለም ምግብ ፕሮግራም ገልጿል።